በሀዲያ ዞን በአየር መዛባት ምክንያት ከ300 በላይ ቤቶች ተቃጠሉ። በደቡብ ክልል ሀዲያ ዞን በተለያዩ ወረዳዎች የኤልኒኖ ክስተት በሆነው የአየር መዛባት ምክንያት በድንገት በሚፈጠር ቃጠሎ ከ300 በላይ የሚሆኑ ቤቶች መውደማቸው ተጠቁሟል። በተለይ ጊቤ፣ ሰሮ፣ ገንቦራና ሸሸጎ ወረዳዎች ላይ በተደጋጋሚ ባልታሰበ ቀንና ሰዓት በተፈጠረ ድንገተኛ የእሳት ቃጠሎ የበርካታ ቤተሰቦች ቤቶች በመቃጠላቸው ለከፋ ጉዳት መዳረጋቸውን የአካባቢው ነዋሪዎች ለሪፖርተር ገልጸዋል። በነዋሪዎቹ መኖሪያ ቤቶች ላይ የደረሰው የእሳት ቃጠሎ ጉዳት በአካባቢው ከተፈጠረው ድርቅ ጋር ተያይዞ ችግራቸውን እንዳባባሰባቸው የገለጹት ነዋሪዎቹ የክልሉ መንግስት ከዞኑና ከወረዳ ኃላፊዎች ጋር በመተባበር እርዳታ ባያደርግላቸው የከፋ ችግር ይደርስባቸው እንደነበር አስረድተዋል። ለጊዜው መጠለያ አጥተው ከአካባቢያቸው ርቀው በመጓዝ ጊዜያዊ መጠለያ ለመጠቀም መሞከራቸውን የገለጹት ነዋሪዎቹ የክልሉ መንግስት አስፈላጊውን እርዳታ እያደረገላቸው ቢሆንም ቤታቸውን ግን መልሶ መገንባት እንዲችሉ እርዳታ እንዲያደርግላቸው ጠይቀዋል። በዞኑ የእርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ ተሻለ ዮሐንስ ለሪፖርተር እንደገለጹት የአየር መዛባቱ በአገር የመጣ ስለሆነ ምንም ማድረግ አይቻልም። በሀዲያ ለየት የሚያደርገው ድንገተኛ እሳት እየተነሳ የነዋሪዎች ቤቶች መቃጠላቸው ነው። ያንን ያህል የተጋነነ ጉዳት ባይደርስም የተወሰነ እውነታ መኖሩን አረጋግጠናል ብለዋል። እንደ አቶ ተሻለ ገለጻ ካለፈው 2 ሳምንት ጀምሮ ዝናብ በመዝነቡ ምክንያት ችግሩ ተቀርፏል። በአሁኑ ጊዜ የአካባቢው አርሶ አደሮች 70% ለሚሆነው የበልግ አዝመራ መሬታቸውን በዘር ለመሸፈን በመስራት ላይ መሆናቸውንም ገልጸዋል። የዝናቡ አጀማመር የተስተካከለ መሆኑንና መንግስትም ለነዋሪዎች ዘር እያቀረበላቸው መሆኑን የጠቆሙት የመምሪያው ኃላፊ የአየሩ ሁኔታ ከተስተካከለና ዝናቡን በዚሁ ከቀጠለ ጥሩ የግብርና ወቅት ሊሆን እንደሚችልም ግምታቸውን ተናግረዋል። በተጠቀሱት ወረዳዎች ላይ ደረሰ በተባለው የድንገተኛ እሳት ቃጠሎ አደጋ የሰው ሕይወት ባይጠፋምና በአካባቢው የተፈጠረውን የድርቅ ጉዳት ባያባብሰውም የክልሉ መንግስት አስፈላጊውን እርዳታ እያቀረበና እያከፋፈለ መሆኑን ገልጸዋል። ለ137 ሺህ ሰዎች ዕለታዊ እርዳታ የሚደረግ መሆኑን፣ 104 ሺህ ሰዎች ደግሞ በሴፍትኔት ታቅፈው እርዳታውን እያገኙ እንደሆነ አቶ ተሻለ አክለዋል። በ1999 ዓ.ም በተደረገው የህዝብና የቤቶች ቆጠራ በሀዲያ ዞን 1.5 ሚሊዮን ህዝብ እንደሚኖር ተገልጿል። በዞኑ በተደጋጋሚ የአየር መዛባት ጋር በሚከሰት የእሳት ቃጠሎ ጋር በተገናኘ ከ2 ዓመት በፊት የአዲስ አበባ ዩኒቨርሲቲ ጥናት ያካሄደ ቢሆንም መወሰድ ስላለበት እርምጃ ወይም መደረግ ስላለበት ቅድመ ዝግጅት የተባለ ነገር እንደሌለ ታውቋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።